Okay። እሺ።
ኡስታዝ ስለመጣ እኔ ወርጃለሁ፣ አስገባት ኡስታዝ።
አይ፣ ለምን ትወርዳለህ? አትውረድ። ሳትወርድ እንትን ማለት ትችላለህ። ራሱ አበሻ የሚባል አበሻ ፊሊሞን። Okay ግባ። እንትን ማለት አይቻልም። ማስገባት አልቻልኩም። ኢምራን አስገባው አበሻ ፊሊሞን።
እሺ ኡስታዝ፣ እሺ። ማን የተኛ?
አዳ ናት መሰለኝ።
ተኝታለች።
አዎ፣ አያወርዳት በቃ ችግር የለውም። አውርዳት። አበሻ ፊሊሞን የሚል አለ፣ አስገባው።
Guest አላክም ኡስታዝ። Tap tap አድርጉ ሁላችሁም share አድርጉ። Tap tap አትርሱ። Guest አላክም ኡስታዝ።
እንትን ብሎኛል፣ እምቢ ብሏል። እኔ እምቢ ብሎኛል። ራሱ ለምን እንደሆነ አላውቅም።
አንድ ክርስቲያን አስገብቻለሁ ኡስታዝ አውራ።
ይሰማል አቤኔዘር?
ይሰማል። ይሰማችኋል?
ይሰማል። ደህና ነህ?
እግዚአብሔር ይመስገን።
ስናወራ ትሰማን ነበረ ሙሉ lecture ኡን?
እኔ ቅድም live ላይ እየሰማሁት ነበር። እንትን ክሪስን ነበር መጠየቅ የምፈልገው። ኮብላዩን ክሪስ ኮብላዩን እሱ ነው መጠየቅ
ሳይሆን እኛን ነው እንጂ መጠየቅ ያለብህ። እሱማ baby ነው።
አይ አሁን የምታወሩትን አልሰማሁም። ቅድም live ላይ ገብቶ ሲያወራ ስለማውቀው ነው። እሱን ክሪስ ያቀኛል። እሱም አንድ ሰፈር ነን።
አንድ ሰፈር ነው። ስለዚህ አሁን እኛ ጥያቄ እንጠይቅ። አሁን እሱ አሁን ግራ የገባው ነገር ምንድን ነው? Bible ላይ ሳነብ የስላሴ ሀሳብ ላገኝ አልቻልኩም። ሀሳቡን ላገኝ አልቻልም። ቃሉን አይደለም፣ ቃሉ ያው እናንተም የለም ነው እናንተ መጥሩት እና ሀሳቡን ላገኝ አልቻልኩም ብሏል። የስላሴ ሀሳቡ Bible ላይ አለ አቤኔዘርዬ?
እሺ በቃ እኔ እሱን ነበር መጠየቅ የፈለግኩት። መመለስ የሚችል ሰው አስገባ። ጥያቄ ያላቸው ግቡ ስላልክ ነው አልልክም?
እኮ አዎ። ግን እዛው ያው አልፈለክም እንትኑ ማብራራት ስላሴ።
እሱን አንድ ጥያቄ ብቻ ጠይቄ ልወርድ ነው የፈለግኩት።
Okay እሺ፣ ጠይቀው።
ክሪስ።
ሰላም፣ እንዴት ነው? ሰላም ነው። ከናን ከናን ብለህ በስሜ ጥራኝ። እንዴት ነው? ሰላም ነው።
ከናን ነው ስምህ? እኔ አላውቅም። በክሪስ ነው የማውቀው።
አይ ክሪስ አይደለም ስሜ ከናን። እሺ ቀጥል ወዳጄ።
እና ቅድም ልጁ ሲጠይቅ ያቤት ሲጠይቅ ኢየሱስ አምላክ ነው የሚል የለም ወይ መጽሐፍ ቅዱስ ላይ ብሎ ነበር። አልመለስክልም። ኢየሱስ አምላክ ነው የሚል አላገኘህም ወይ? ነብይ ነው የሚል አግኝቻለሁ ምናምን ስትል
አዎ
አምላክ ነው የሚል አላገኘህም ወይ ብሎ ጠይቆ ነበር።
አዎ በእርግጥም መጽሐፍ ቅዱስ ላይ ኢየሱስ በቃሉ አምላክ ነኝ ያለበት ቦታ የለም። አላገኘሁም። አንተ አግኝተሃል?
አላነበብክም? አምላክ ነው የሚል እ?
አንብበሃል? እስቲ ካነበብክ ስጠኝና ላንብበው። ጥቅሱንም ንገረኝና ኢየሱስ ክርስቶስ ራሱ አምላክ ነኝ እንግዲህ አምልኮ ይገባኛል፣ አምልኩኝ፣ አመስግኑኝ፣ እንግዲህ አሁን እንደሚዘምሩለት ዘምሩልኝ ያለውን ቋንቋ ንገረኝና እኔም ላንብበውና ልዘምርለት ላምልከው።
እሺ፣ ኢየሱስ ክርስቶስ አምላክ እንደሆነ ከፈለግ ዕብራውያን 1:10 ላይ የፈጠረበትን ታገኛለህ። ራሱ ደግሞ የተናገረበትን ቃል ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ ከሰማይ እንደመጣ ተናግሯል። እና ገብተህ አንብብ። ብቻ እንደሰለምክ ለማወቅ ነበር። ገርሞኛል። ሰልሟል። አይዞህ ወንድም አለም ሰላሙን።
ቆይ ቆይ፣ አቤኔዘር አትውጣ፣ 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 አትውጣ። የጠየቀ ጥያቄ ምንድን ነው? ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ ስጠኝ ነው ያለ፣ አልሰጠኸውም ራሱ ማለት ነው። ጭራሹኑ ምን አልክ? Personal attack ጀመርክ። መስለም ሰለምክ ምናምን ነገር አልከው። ያ ራሱ ስህተት ነው። ራሱ አልሰለመም። በግድ ሰልመሃል ብለህ ካላልከው በስተቀረ እሱ ነው መስለሙንም አለመስለሙንም የሚያውቀው ማለት ነው። ይሄ personal attack ይባላል። ኢየሱስ እኔ አምላክ ነኝ አምልኩኝ የሚል ጥቅስ አላየውም ነው ራሱ ያወጣ ራሱ እና የሆነ የንዴት ነገር ይመስላል። በቃ ልጁ ሀቅ ይዘዋል። እስቲ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ አለ ብላችሁ የምታስቡ ክርስቲያኖች ካላችሁ ያው መድረኩ ክፍት ነው፣ ገብታችሁ ሞግቱት ልጁን።
አንድ ጥቅስ ነው የፈለገው። አንድ ጥቅስ ዕብራውያን 1:8 እስከ 10 የጠቀሰው ማንነቱ የማይታወቅ ሰው ነው። የዕብራውያንን ጸሐፊ የጻፈው እሱ የጠየቀው ጥያቄ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን ጥቅስ አምጡ፣ እሱ ከባለቤቱ የተነገረ ነገር ካለ አምጡ ነው የጠየቀው ጥያቄ። ይሄንን 1000 ዓመት ጊዜ ቢሰጣቸው አሰጡትም መልስ ካላችሁ ግቡ፣ አንዳንድ አሳዩና ግቡ፣ ግቡና መልሱለት። ቦታ አለ ራሱ። ናማ ኮ ክርስቲያን ነህ?
አዎ።
Okay። የጠየቀውን ጥያቄ ሰምተዋል? ሰላም ብያለሁ በቅድሚያ።
ሰላም ነው።
ሰላም ነው አለ። የጠየቀውን ጥያቄ ሰምተዋል?
ሰምቼዋለሁ።
ምንድን ነው የጠየቀው?
ኢየሱስ አምላክ መሆኑን አምጣ መረጃ ነው የሚለው።
በቃ አላዳመጥከውም ማለት ጥያቄ መረዳት የመልስ ግማሽ ነው ይላል። ጥያቄው እኔ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ የቱ ጋር ነው ያለው? ባለቤቱ ራሱ ስለ ራሱ የተናገረበት የቱ ጋር ነው ያለው ነው ጥያቄ።
ኢየሱስ አምላክ ነኝ አምልኩኝ ማለትና ኢየሱስ አምላክ ነው ብሎ የሚናገረው ቃል ልዩነቱ ምንድን ነው?
በቃ እሱ የጠየቀው እሱን ነዋ። ኢየሱስ ሌሎቹ አምላክ ነው አምልኩት ያሉበት ጥቅስ አለ ወይስ የለም ሳይሆን የእሱ ጥያቄ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ በ first person ወይም በመጀመሪያ መደብ ያለበት አለ ወይስ የለም ነው ጥያቄው። የልጁን ጥያቄ
ኢየሱስ አምላክ ከሆነ የማይመለክበት ምክንያት የለም።
ነው የጠየቀ ጥያቄ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ አለ ወይስ የለም ነው። ካለ አለ ብለህ ትሰጠዋለህ፣ ከሌለ የለም ብለህ።
እሱን እኮ ነው የምነግርህ።
አሁን ሌላ
ኢየሱስ አምላክ መሆኑ አዳምጠኛ እንዴ አስጨርስ፣ ሰምቻለሁ። ኢየሱስ አምላክ መሆኑ መጽሐፍ ቅዱስ ላይ ካለ የማይመለክበት ምክንያት ምንም የለም።
እናወራበታለን፣ ችግር የለውም። አሁን እናወራበታለን እሱን። አሁን እሱን አልተጠየቅም። ራሱ ሌላ ቦታ ላይ ኢየሱስ አምላክ ነው የሚል አለ ወይስ የለም? ሐዋርያትና ነቢያት ኢየሱስ አምላክ ነው አምልኩት ብለዋል አላለም? ሌላ ጥያቄ ነው።
አለ። ኢየሱስ አምላክ መሆኑን የሚገልጽ ክፍል አለ።
ሌላ ጥያቄ ነው። ቆይ ተረጋጋ፣ ተረጋጋ፣ ተረጋጋና የልጁን ጥያቄ መጀመሪያ አገኘው።
ምን አደረኩኝና ነው የምታረጋጋኝ? የመለስኩልህ እኮ ነው።
መልስ ካለ
ምን እንደረበሽኩ ነገር አይተህ እኮ ተረጋጋ አትበል። አንተ ነህ መረጋጋት ያለብህ። እኔ እኮ ረጋ ብዬ እየተመለስኩ ነው።
Okay፣ ጥያቄው ምንድን ነው? የጠየቀ ጥያቄ ምንድን ነው?
እሺ ቀጥል።
የጠየቀ ጥያቄ ምንድን ነው? ድገመው እስቲ አንተ።
ነገርኩህ እኮ፣ የተጠየቀው ጥያቄ ኢየሱስ ክርስቶስ አምላክ ነኝ አምልኩኝ ያለበትን ቦታ ክፍል አምጡ ነው የምትለው።
ነው ያለው ልጁ። ስለዚህ በዛ መሰረት ያለበት ቦታ አለ ወይስ የለም?
እኔ ደግሞ የምልህ በመጽሐፍ ቅዱስ ውስጥ ኢየሱስ አምላክ ነው
በቃ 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 ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። መመለስ የምትችል ከሆነ የልጁን ጥያቄ አሁን ማብራሪያ አልተሰጠም። ከኢትዮጵያና ከኤርትራ በኢኮኖሚ ማን ይበልጣል ስትባል ስለ ኬንያ እንደማውራት ነው ራሱ። ስለ ኬንያ አልጠየቀም እሱ። ኬንያ በኢኮኖሚ ከኢትዮጵያ ምን ያህል ናት የሚለው ነገር አልተጠየቅም። ከኢትዮጵያና ከኤርትራ በኢኮኖሚ ማን ትበልጣለች ሲባል የተጠየቀውን directly መመለስ ነው ያለብህ። ካለ አለ ነው፣ ከሌለ የለም ነው። ከዛ ወደ ቀጣዩ ጥያቄ መሄድ እንችላለን ከፈለክም ማለት ነው። ከኔ ጋር መቀጠል ትችላለህ። አሁን የተጠየቀው ጥያቄ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት ጥቅስ አለ ወይ? ካለ አዎ ብለህ ጥቅሱን አምጣው፣ ከሌለ ደግሞ የለም ብለህ ተወው። አረ ጥያቄ እንደዛ ነው አይደል? ኮብላዩ mute አንሳ።
አለሁ አለሁ።
ጥያቄ ነው አይደለ?
አዎ፣ በእርግጥም
ሰው አጉርሰኝ በቀጥታ አጉርሰኝ ሲባል በጀርባ በኩል ይዞ ካላጎረስኩ ይላል እንዴ? እጅህን ሊያሳምምህ።
አፎን ኡስታዝ፣ እዚህ ጋር ልናገርና ሁላችሁም ያጀማ tap tap copy link እናደርግ። ኡስታዝ ራስህን አተልቀውና ሪፖርት ሊያደርጉ ስለሚችሉ ሁላችሁም ባረከላሁ ፊኩም tap tap አድርጉ። እንዲሁም copy link እናደርግ። አንዴ copy link ኡን 10,000 tap tap ኡን ደግሞ 1 ሚሊዮን ማስገባት አለብን፣ ግዴታ ነው። ይሄ ግዴታ ስለሆነ ሁላችንም በዚህ እንተባበር። ቀጥሉ። ክርስቲያን ወገኖቻችን መልስ ካላችሁ ግቡ። ሙስሊም ወንድሞች tap tap አድርጉ።
Okay፣ ኡስታዞች ገብተዋል። ኡስታዞችን አሰላም አለይኩም ኡስታዝ ያህያ፣ ኡስታዝ ኤልያ ማውራት ትችላላችሁ። ወጥረን ያዝነው መሰለኝ መድረኩን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኡስታዝ ወሒድ። አይ ቆንጆ ነው ማሻአላህ። እኔ እየተከታተልኩ ነው። ጥሩ አካሄድ ነው። የቅድሙ ወገናችን ያው የለም ማለት
ወበረካቱ።
እያዳመጥኩ ነው። እኔም የወሒድ ቀጥሉ እናንተ።
እሺ ሳላ፣ ወንድም ሳላ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ደህና አለን አልሐምዱሊላህ። መጨመር የምትፈልጉት ነገር ካለ ጨምሩ። ሳላ ልጁን አዋሩት።
Actually የለም። React ለማድረግ ያህል ምንድን ነው እንግዲህ አሁን ያወጣው ልጅም የቅድሙ መመለስ ያልፈለጉት ነገር አለ። እሱ ምንድነው የተጠየቀው ጥያቄ direct ቀጥታ የሆነ ግልጽ ጥያቄ ነው እና ኢየሱስ የራሱን divinity አምላክነቱን preach አድርጓል ወይ ነው፣ እኔ አምላክ ነኝ ብሎ አስተምሯል ወይ የሚል ቀላል ጥያቄ ነበርና በቀጥታ ከመመለስ ይልቅ እንትን ዳር ዳር ሲሄዱ ነበር እና እዚህ ውስጥ ያላችሁ ክርስቲያኖች ኢየሱስን አምላክ አድርጋችሁ ለማምለክ ግዴታ preach ማድረግ አለበት፣ ግዴታ መናገር አለበት። እንደውም ብዙ ጊዜ ሰምታ ከሆነ ኡስታዝ መናገር የማይጠበቅበትም አይነት ነገር ሲናገሩ እንሰማለን እና መናገር የማይጠበቅበት ከሆነ በሚቀጥለው ዓለም እንደው እውነት ሆኖ ይሄ የክርስቶስ አምላክነት እውነት ሆኖ ፊቱ ብንቆም ሳላ ለምንድን ነው ያላመለከኝ ብሎ ቢጠይቀኝ አንደኛ እኔ መጠየቅ መብትም የለውም። ለምንድን ነው መብት ያሌለው ስንል መቼ አምልከኝ አልከኝ ብዬ argue ላደርገው እችላለሁ፣ ልከራከረው ሁላ እችላለሁ ትክክለኛ ነገር ስለሆነ። ስለዚህ አንተ አምላክነትን ካልገለጽክ ስለምንድን ነው የማመልክ ነው? እንዴት ነው የማመልክ? አይታችኋል። ሊጠይቀንም መብትም የለውም ነው አምላክነቱን preach የማያደርግ ከሆነ። አንድ ሰው ለምሳሌ ፖሊስ መሆኑን እንግዲህ ልብሱን አይተን ልናቅ እንችላለን። ይሄ ከህይወታችን ጋር ምንም እንትን የሚያገናኘው ነገር አይደለም። ስለዚህ ግዴታ ወደ አምላክ ስንመጣ ግን እንደዛ አይደለም። የህይወት ጉዳይ ነው። የዘላለም ህይወት ጉዳይ ስለሆነ ግዴታ መናገር መግለጽ አለበት። የማይገልጽ ከሆነ ግን በሚቀጥለው ዓለም ሌሎችን መጠየቅ መብት አለው ይችላል ብዬ እኔ አላስብም። አይ ኢየሱስ እውነትም አምላክነቱን preach አድርገዋል፣ ሰብከዋል፣ አስተምረዋል የሚል ክርስቲያን እንግዲህ ሊቀጥል ይችላል ነው። So መቀጠል እንችላለን። ኡስታዝ ቀጥል። እስቲማ መጥቷል።
ኮብላዩ ሌላ ምርጫ መስጠት እንችላለን ከፈለግ ከፈቀድክልኝ ኮብላዩ።
እሺ፣ ምን ላርግ? ምን ላርግ?
ከሐዋርያትና ከነቢያት መካከል ኢየሱስን አምልኩ ብለው አስተማሩ አሉ ወይ? ልብ አድርግ። ጥያቄው አንድ ነው። ከሐዋርያትና ከነቢያት መካከል ኢየሱስን አምልኩ ብሎ የተናገሩ አሉ የሚል ሰው ካለ ይግባና ይንገረው።
በእርግጥ አዎ፣ maybe ለዚህ ጥያቄ ምላሽ አለ የምትሉ ካላችሁ እስቲ አስረዱኝ። የእኔም ጥያቄ ስለሆነ ይሄ ነገር።
ቅድም ሳላህ ያነሳው ሀሳብ ላይ ለመጨመር ያክል በመሰረቱ even ፖሊስም ቢሆን አንድ ሰው በመለያው የምንለይበት ምክንያት ብዙ ፖሊሶች ስላሉ ነው። ከሌላው የተለየበት ራሱን የቻለ ማንነት ስላለው ነው። እንዲያም ሆኖ ደግሞ ፖሊሱ ፖሊስ ነኝ ብሎ ለመናገርም ደግሞ የሚሳቀቅ ከሆነ ወይንም ደግሞ ያንን ማንነቱን መግለጽ የማይፈልግ ከሆነ በትክክል ያ ሰው ፖሊስ ነው አይደለም የሚለውንም እኩል እናጣራ እንችላለን አይደል? Fake የሆነ የፖሊስ ደንብ ልብስ ለብሶም ያንን ሊያደርግ ይችላል። ያንን ነገር መግለጽ የሚፈራ ከሆነ ወይም ደግሞ ላይሆን ይችላል ከናካቴው ማለት ነው። ወደ ኢየሱስ ስንመጣ ኢየሱስ divinity ውን claim ማድረግ የሚከብደው አይደለም፣ በትክክል አምላክ ከነበረ። ይህን ደግሞ የሚናገረው ብሉይ ኪዳን ነው። ብሉይ ኪዳን ላይ እግዚአብሔር ስለ ራሱ ሲናገር ምንም አልተሽኮረመመም። በግልጽ ቋንቋ divinity ውን claim አድርጓል። በደንብም አስተምሯል። አብዛኛው የብሉይ ኪዳን ምዕራፎቹን ስንመለከት ከኦሪትም ጀምሮ የነቢያትን መልእክት ስንመለከት እግዚአብሔር ብዙ የሚሳቀቅበት ነገር አልነበረም እና ከዛ አንጻር ስንመለከተው ያ ባህሪ ልጅ ሆኖ ሲመጣ እግዚአብሔር አውልቆት ነው ወይም ትቶት ነው የመጣው ማለት ነው። ይሄ ደግሞ እንዴት ሊሆን ይችላል? እና ያንን ነገር መግለጹ ምንም የሚከብደው ነገር የለም። አምላክ ነው፣ ከሱ በላይ ማንም የለም። ያንን ማንነቱን ከሱ ውጭ ማንም ሊናገረውም መብቱ የለውም እና ያንን ነገር ኢየሱስ ላይ ማጣታችን ጥያቄ አይፈጥርም ወይ ነው።
Okay፣ እናመሰግናለን ኡስታዝ። እስቴማ አለ ይሰማል? ሰላም ብያለሁ በቅድሚያ።
አለሁ። እንዴት ናችሁ?
ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በቃ አሁን ኮብላዩ ሁለት ምርጫ ሰጥቷችኋል። የመጀመሪያው ምርጫውን ምንድን ነው? ኢየሱስ እኔ አምልኩኝ ብሎ ያለበትን ጥቅስ አለ ወይ? እሱ ራሱ በ first person አምልኩኝ ብሎ ያለበት ጥቅስ አለ ወይ ነው የመጀመሪያው። ሁለተኛው ነገር ደግሞ ከሐዋርያትና ከነቢያት መካከል ብሉይ ኪዳን ላይ ከነበሩ ነቢያትና በአዲስ ኪዳን ላይ ካሉ ሐዋርያት መካከል ኢየሱስን አምልኩ ብሎ ያስተማረ ሰው ወይም ኢየሱስን ያመለከ አካል አለ ወይ ነው ጥያቄው። ግልጽ ነው ጥያቄው። ሳታወሳስቡ ጥቅሱን ቁጭ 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 ለማድረግ ሞክሩ ማለት ነው። ጥቅስ ካለ አስቴማ።
አፉን ውስጥ አንድ መሀል ግባና comment ኡ ሊዘጋው ነው። ሁላችሁም tap tap 1 ሚሊዮን ያስገቡ። Copy link 10,000 ያለ ቀጥል ኡስታዝ።
በቃ ይሄ ነው ጥያቄው።
እሺ አመሰግናለሁ ወንድሜ። አዎ ገብቶኛል።
ጥያቄው
አይ ገብቶኛል። ቅድም ሲጠይቅም ሰምቼዋለሁ። የመጀመሪያውን እስቲ ከመጀመሪያውን ብንጀምር ጥሩ ነው። ከቁጥር 1 ሰው በቃሉ ክርስቶስ በቃሉ ቃል በቃል እኔ አምላክ ነኝ አምልኩኝ ብሏል ወይ የሚለው ያው ይሄ ሁሉም የሚያውቀው ነው። የለም ቃል በቃል እንደዛ ብሎ አልተናገረም ክርስቶስ። ግን ክርስቶስ ሰዎችን በሚገባቸው okay፣ ልቀጥል
እናመሰግናለን። ነው። አይ እናመሰግናለን ማለት ትልቅ መልስ ነው። የመጀመሪያው መልስ ተመልሷል አይደል? ከበላዩ ተመልሶላል
ይኸኛው እኮ ግልጽ ነው። አይ ግልጽ ነው፣ ግልጽ ነው።
አይ ተመልሶላል።
በእርግጥ
አላለም ነው እንጂ አምላክነቱን ክዷል አላልኩም። ሲጀመር አዎ አምላክነቱን ክዷል አላልኩም።
ነው አይ አላልኩም። እኛም እንደዛ አላልንም። አይ አላልንም። አንተ በቃ ትክክለኛ መልስ ነው ይሄ።
አዎ በቃ ጥሩ፣ በቃ እንደዛ ከሆነ ጥሩ።
ወደ ሁለተኛው ጥያቄ ሂድ።
እሺ በቃ ጥሩ።
ወደ ሁለተኛው ጥያቄ ሂድ።
እንደዛ ይሄንን ግን ምክንያቱን ጨርሳ አንደኛው ቁጥርን ጨርስ፣ ለምን እንደዛ እንዳላለን ጨርስና ከዛ
አልጠየቀም። ምክንያቱ ያላለበትን ምክንያት አልጠየቀም።
Okay እሺ
ኢየሱስ አምላክ እኔ አምላክ ነኝ አምልኩኝ ያላለበት ምክንያት ምንድን ነው ብሎ ቢጠይቅ ኖሮ አሁን መልሱ ጥሩ ነበረ። ስለዚህ ምንድን ነው የሚሆነው? እሱ የበላ ጀርባዬን በልቶኛል ሲል ጀርባውን እያከክለት ነው። በቃ የበላበት ቦታ አከህለታል። አሁን ደግሞ እግርንም በልቶ ሊሆን ይችላል ብለህ እግሩን አትከክለት፣ ስሜት የለውም ራሱ ያልበላበት ቦታ ከሆነ። ስለዚህ ዋናው ነገር እንደዛ ነው። ስለዚህ አሁን ወደ ሁለተኛው ጥያቄ ሂድ።
እሺ ሁለተኛ ምን ነበር? ቆይ እስቲ አስታውሰኝ።
አምልኩ የኢየሱስን ከብሉይ ኪዳን ላይ ከነበሩ ነቢያት መካከል አምልኩት ብለው ያሉ ወይም ደግሞ ከአዲስ ኪዳን መካከል ደግሞ ከሐዋርያት መካከል ኢየሱስን አምልኩ ብሎ ያስተማረ ሰው አለ። አምልኩ ልብ አድርግ ያልኩ አምልኮ ነው፣ አምልኮ ነው ያልኩ።
አዎ
ቃሉን በደንብ አስተውለውና ሂድ።
አዎ ገብቶኛል። Okay እሺ ልቀጥል። እንደዛም ቃል በቃል የለም፣ በሚገባን ሰው በሚገባው መንገድ ግን የክርስቶስን አምላክነት ተገልጿል። ይህም አጭር መልሴ እንደዚህ ነው። አጭር መልስ ዝም ብሎ ሳላወሳስበው።
Okay በቃ አይ ልጁም ወጥቷል። አጋጣሚ I think ልጁ በሚሰጠው አስተያየት ቢኖር ኖሮ ጥሩ ነበር።
ሄደ። Okay አይ በቃ እሺ፣ እንደዛ ከሆነ ጥሩ። እሺ።
መናገር የምትፈልገው ነገር ካለ መናገር ትችላለህ። እምነትህን ማለት
አይ አዎ የቅድሙ ነው ማለት የመጀመሪያው ጥያቄ ሁሉ ጊዜ ሲጠየቅ እሰማለሁ።
አውራው።
የመጀመሪያው በቃሉ እንደዚህ አላለም ምናምን የምትለዋ ቃል ትገርመኛለች። እኔም ስሰማት ብዙ ጊዜ ማለት የክርስቶስን ማንነት ካለመረዳት ነው ብዬ አስባለሁ አንዳንድ ጊዜ ዝም ብዬ፣ ምክንያቱ መጽሐፍ ቅዱስ እንደሚነግረን ራሱን ባዶ አድርጎ እንደመጣ ነው የሚነግረን መጽሐፍ ቅዱስ ቃል በቃል። የባሪያን መልክ ይዞ ራሱን ባዶ እንዳደረገ ይናገራል። ልክ የባሪያ የምንለው የተዋረደ ማንነት ይዞ ማለት ነው። ለሰው ልጆች ሲል በእንጨት እንደተሰቀለ መጽሐፍ ቅዱስ ይናገራል። So በዚህ at this time እንደዚህ ብሎ በመጣበት ሰዓት አይ boast እያደረገ እኔ አምላክ ነኝ፣ እኔ እኮ እንደዚህ ነኝ ብሎ የሚልበትን አልገባኝም። ለምን እንደዛ አይልማ? ምክንያቱ ራሱን ባዶ አድርጎ መጥቷል። ትህትናን አሳይቶናል። So ለዛ ነው ምክንያቱ ክርስቶስ ራሱን ባዶ አድርጎ የባሪያን መልክ ይዞ በመጣበት ጊዜ ደግሞ አይ እኔ አምላክ ነኝ አምልኩኝ ብሎ boast የሚያደርግበትን ምክንያት አይታየኝም። So ለዛ ነው ክርስቶስ እንደዛ ቃል በቃል ያለው። ግን ሰዎች በሚገባቸው መንገዱ፣ ሁሉ ሰው ማለት ጤነኛ አእምሮ ያለው ሰው በሚገባ መንገዱ ክርስቶስ አምላክነቱን ገልጿል። ማንም ነቢይ ማንም ሐዋርያ ደፍሮ ሊናገራቸውን የማይችላቸውን ቃላት ክርስቶስ ተናግረዋል። ደፍሮ ሊናገራቸውን የማይችለው ልክ አሁን ለምሳሌ እኔና አብ አንድ ነን የምትለዋ ቃል አለች። ከዛ የዓላማ አንድነት ነው የምናምን አንድነት ይባላል። ከእሱ ከክርስቶስ በፊት የነበሩ ነቢያቶች የዓላማ አንድነት ከእግዚአብሔር ጋር ነበራቸው። ግን እንደዚህ ደፍረው እኔና ያህዌ አንድ ነን ብለው አያውቁም። እኔ አላገኘውም፣ ካለ አሳየኝና ችግር የለውም እንግባባለን። So ክርስቶስ በጣም ብዙ ነገር ደፍሮ ነው የተናገረው። መንግስቴ በዚህ ዓለም አይደለም ይላል። የእርሱ መንግስት እንዳለውም ይናገራል። መንግስቴ በዚህ ዓለም አይደለም። ጲላጦስ ሲጠይቀው አይ መንግስቴ በዚህ አይደለም፣ በዚህ ዓለም አይደለም፣ በዚህ ዓለም ቢኖር ኖሮ የኔ ወታደሮች መጥተው አይሁዶች ወደ አንተ like እንዳያስገቡኝ ይከላከሉልኝ ነበር ብሎ ይናገር ነበር። So የክርስቶስ ቃሎት like it touches deep, like በጣም የሚነኩ ቃላቶች።
ኢየሱስ የሚሰጠው ዙፋን ወይም መንግስት በስጦታ ነው፣ በጸጋ ያገኘው ነገር ነው፣ የራሱ አይደለም። ስለዚህ ቀጣይነት ያለው መጀመሪያ የነ ንጉስ ሰለሞን የነ ዳዊት የነበረው ዙፋን የአምላክ ዙፋን ነው። በዛ ዙፋን ላይ ነበር የሚቀመጡት። በዛ ዙፋን ላይ ደግሞ አማኞችም ይቀመጣሉ። ራዕይ 3:21 ላይ ስትመለከተው ይህን እንደዛ ነው። መንግስት የሚልበት አማካኝነት ወደ ራሱ አስጠግቶ የሚያደርግበት ምክንያት ስለተሰጠው ነው። ልክ ራዕይ ዮሐንስ ምዕራፍ 1 ቆይ አንዴ አዳመጥ ቆይ ቆይ አንዴ እንዴ ማለት ስታወራ እኮ ዝም ብለን አዳመጥን።
እዚህ ጋር ግን እኮ ወንድሜ ይቅርታ ስላቋረጥኩ ይቅርታ ስላቋረጥኩ። Okay እሺ።
ከዛ በኋላ ደግሞ ስጨርስ ደግሞ እንትን አለን እና interrupt አታድርግ። ራዕይ ዮሐንስ ምዕራፍ 1 ቁጥር 4 እና 5 ላይ ደግሞ መንግስት አማኞች መንግስት እንደሚሆኑ ይናገራል። መንግስት እንደሚረከቡ ይናገራል ራሱ ማለት ነው። ብዙ ቦታ አለ እንደዚህ አይነት ነገር ማለት ነው። ሁለተኛው እኔና አብ አንድ ነን የሚለው ነገር ያው የዓላማ አንድነት ነው። ለምንድን ነው ሌሎቹ እኔና አብ አንድ ነን ያላለው ሲባል ይሄ ምንም ማለት አይጠበቅብህም። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ጉባኤ ሁሉ ለአምላካቸው ለያህዌና ለንጉሱ ሰገዱ ይላል። ከያህዌ ጋር አብሮ የተሰገደለት ማን አለ? አብሮ የተሰገደለት አታገኝም ከዘፍጥረት እስከ ራዕየ ዮሐንስ ድረስ። ስለዚህ ዳዊትን special አያደርገውም ራሱ። የሆነ አንዳንድ ጊዜ እንደዚህ አይነት ነገሮች አሉ። የተለየ nature ኡ ontologically የተለየ ነው ተብሎም አይታመንም ማለት ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያነሳው ጥቅስ ላይ ስለ አምላክነትም ስለ pre-existence ም ምንም የሚያወራው ነገር የለም። እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልም መቀማት እንደሚገባ ነገር አልቆጠረውም ይላል። አሁን እዚህ ጥቅስ ላይ ፊልጵስዩስ 2:6 ላይ ነው አሁን የምናወራው። ምክንያቱም to the point አንተ ያነሳው ኢየሱስ እኔ አምላክ ነኝና አምልኩኝ ያላለበት ምክንያት ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያለው ነው ብለሃል። እርሱ በአምላክ መልክ ሲኖር ሳለ አለ። እርሱ የተባለው ማን ነው?
ክርስቶስ ነው። ክርስቶስ።
Okay፣ በማን መልክ ሲኖር ሳለ አለ?
በአምላክ መልክ ሲኖር
አምላክ የተባለው ማን ነው?
አብ ነው። መለኮት ያው መለኮት ብለን ነው የምንወስደው።
እሺ፣ ስለዚህ በአብ መልክ No No፣ በአብ መልክ ሲኖር ሳለ ነው የሚለው ራሱ።
ብዬ ብወስደው ጥሩ ነው።
የአምላክ መልክ ሆኖ ሲኖር ሳለ አይልም ራሱ። የአብ መልክ ሲኖር ሳለ አላለም። በሚል preposition አለች። ግሪከኛው ኤን የሚል ነገር አለው። ልክ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ነገር ግን በአምላክ ኃይል በሕይወት ይኖራልና አለ። እሱ የአምላክ ኃይል ነው አላለህም። በአምላክ ኃይል በሕይወት ይኖራልና። ልክ በተመሳሳይም እዚህ ጋር የሚጠቀምበት ምንድነው? ሞርፌ ነው። ሞርፌ ማለት በአምላክ መልክ ሲኖር ሳለ አለ። በምትል ነገር አለች preposition ራሱ who being in the form of God ራሱ in የምትል ነገር አለች፣ preposition መስተዋድድ አለች። ስለዚህ እሱ ስለ አምላክነትም ስለ pre-existence ም ደግሞ እያወራ አይደለም። ራሱ who being in the form of God ነው የሚለው። Hyporchon ራሱ present continuous tense ነው የሚጠቀመው። በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም ማለት የቱ ጋር ነው መተካከል መቀማት እንደሚገባ ነገር ያልቆጠረው ስንል ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ነው። ራሱን ከአምላክ ጋር አስተካክሎ አምላክ አባቴ ነው ስላለ ሊወግሩት ድንጋይ ያነሱ ይላል። Pre-existence ን አይደለም፣ pre-human state ንም የሚያመለክት አይደለም ይሄ ጥቅስ ማለት ነው። አንተ የጠቀሰው በራሱን ባዶ አደረገ ይላል። ምን ማለት ነው? እስቲ ራሱን ባዶ አደረገ ያልከው አልገባንም።
ራሱን ባዶ አደረገ ሲል በቃ የሰውን የባሪያን መልክ ይዞ መጣ። እዛ እኮ መልሶታል።
የጠየኩ የባሪያ መልክ ያዘ የሚለው ላይ ሳይሆን ራሱን ባዶ አደረገ ማለት ምን ማለት ነው? ባዶ ያደረገው ምኑን ነው?
አው ራሱን ነዋ። ራሱን
የት አስቀመጠው? ባዶ ካደረገው የት አስቀመጠው? ልክ እንደ በርሜል የተሞላ ነገር በርሜሉን ባዶ አደረገው ሲባል አንድ ሰው የት አስገባው?
ምን አይ
ውሃውን አውጥቶ ደፋው ወይስ ምን አደረገው? ባዶ ያደረገው ምኑን ነው ነው እኮ የጠየቅኩ ጥያቄ።
Okay እሺ። አይ ባዶ አደረገ ያለው አማርኛው እኮ like እንደዚህ ምንድን ነው ገናንነቱን ትቶ መጣ ለማለት እንጂ ዝም ብሎ አምላክነቱን እዛ አስቀምጦት መጣ።
አይደለም።
አይ እንግሊዘኛው ያስታርቀናል።
Emptiness ነው።
Made himself of no reputation።
ባዶ
Reputation የምትለዋ በአማርኛ like ስትተረጎም ዝና ምናምን ገናንነት ምናምን የሚለው እንጂ ባዶ አደረገ ማለት አምላክነቱን አሽቀንጥሮ ጥሎ ማለት አይደለም።
Emptiness No, emptiness ነው የሚለው፣ ባዶነት ነው የሚለው።
እዚህ
ግሪከኛው የሚለው ኬኖሲስ ነው ራሱ ኬኖ ነው የሚለው፣ ባዶ አደረገ ነው የሚለው። ባዶ emptiness አደረገው፣ ባዶ አደረገ ነው። ምንም ለውጥ አላመጣህም። በእንግሊዝኛም ብትሄድም በግሪከኛም ብትሄድም አሁን እኛ ጥያቄያችን ምንድን ነው? ምኑን ነው ባዶ ያደረገው? ራሱ ባዶ ካደረገው የት አስቀመጠው? የት ደፍቶት ነው? የሚደፋ ነገር ነው? ምንድን ነው ባዶ ያደረገው? እሱ ነው ጥያቄያችን። አምላክነት እንደ ጃኬት የምታስቀምጠው ነገር አይደለም የሆነ ቦታ ላይ። ስለዚህ የት ቦታ ላይ ነው? ምንድን ነው ያስቀመጠው? የት ቦታ ነው ባዶ ያደረገው? ምኑን ነው ባዶ ያደረገው? ራሱ ባዶ የሚሆንስ ነገር አምላክነት ባዶ የሚሆን ነገር ነው እንዴ? ባዶ ካደረገው ምንድን ነው ራሱ? ይህ እንትኑ ቀፎ ነገሩ ምንድን ነው ራሱ? ቀፎ ነገሩ ምንድን ነው? ቀፎ ውስጥ የነበረው ባዶ የሆነው ነገር ምንድን ነው? እሱ ነው ጥያቄያችን የኛ።
Okay፣ እኔም ያው ነግሬያለሁ። ባዶ አደረገ የተባለበት reputation ኑ ነው፣ ገናንነቱ ነው፣ ሀያልነቱ ነው ያልኩት። እሱን ትቶ መጣ ሳይሆን እሱን ለዚህ ዓለም አይመጥንም፣ የሱ አይቀበለውማ። ይህ ዓለም የእርሱን ገናንነት፣ የእርሱን አምላክነት፣ የእርሱን መለኮታዊ ኃይል ሊቀበል አይችልም። So እሱን ባዶ አደረገ ሲብል ልክ እንዳልከው reputation ኑ like emptify ያደረገው ማለት ነው። በዚህ ነው የምቀበለው የምረዳውም እንጂ አምላክነቱን ትቶ መጣ የሚለውን አስተሳሰብ አልቀበለውም እኔ።
አይ፣ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ እንደዛ የሚል አውዱ ላይ የለም፣ context ኡ ላይ የለም።
Reputation ምንድን ነው? By the way እዚህ ጋር እንደው ኡስታዝ ዋሂድ ምናልባት ጣልቃ ገባሁብህ።
አይ፣ ከላይ ያለውን ነገር
Reputation ምንድን ነው አንተ understand የምታደርገው?
ኡስታዝ ቀጥል።
እኔን ነው ወይስ?
አይ፣ reputation ስላልክ ከዋሂድ የተለየ ሀሳብ ምንድን ማለት ዋሂድ አምላክነቱን ባዶ አድርጎ መጣ በሚለው እየተወያየ አይ reputation ኑን ነው አልከን እና የአምላክ reputation ምንድን ነው?
እሺ፣ reputation ያልኩበት ምክንያቱ ባዶ የምትለዋ ቃል ይዞ አይ አምላክነቱን ትቷል ምናምን ወደዛ አይነት ስህተት እንዳይመራኝ ነው ቃሏን የመረጥኳት። ስለዛ King James Version የተጻፈው ማለት reputation ማለት ገናንነት ማለት ወይ ዝና። ይኸው ዝናው ማለት የአምላክ ዝና ምንድን ነው? እያብራራው ነው። የአምላክ ዝና ማለት like ብዙ ተአምራትን ያደርጋል፣ በሰማያት ሆኖ ያንጎዳጉዳል፣ ብዙ ነገር ያደርጋል በሰማያት ሆኖ ማለት ነው። በደመና አምሳልም እየመጣ ያናግራቸዋል። So ይህ እንደ አይነት ምንድነው revelation ኑን ትቶ ለማለት ነው። Reputation ኑ እግዚአብሔር ሲመጣ ይፈሩ ይደነግጡ ነበር፣ በአፍጢማቸው ይደፉ ነበር። እንደዚህ አይነት የመለኮታዊ ኃይሉን ትቶ መጣ። መለኮቱን ሳይሆን መለኮታዊ ኃይሉ እንደዚህ የሚሆንበትን reputation ኑ ትቶ መጣ፣ ባዶ አደረገ ለማለት ነው እንጂ መለኮቱን ትቶ ለማለት አይደለም። So reputation በዚህ ነው የምረዳው።
መለኮታዊ ኃይሉን ከጣለና ከተወ መለኮት መባል ይችላል? መለኮት ያስባለው ኃይሉ አልነበረም?
Okay፣ አሁን ለምሳሌ ይህን እንዴት ነው የምገልጸው? መለኮታዊ ኃይሉ ስለ ልክ በዘፍጥረት 18:19 እንዳለው በዛ ነው የምረዳው። ምክንያቱ እግዚአብሔር ለአብርሃም እንደተገለጸለት ይናገራል። ሲገለጽለት ደግሞ በሰው ልክ በሰው ሶስት ሰዎች ነው ተገለጹ ይላል። የዛኔ መለኮታዊ ኃይሉ አልነበረም። ምክንያቱ እግዚአብሔር ምድርን እንደማይረግጥ፣ ምድር ከረገጠ ምን አይነት መረገጫ እንደምትሆን ተናግሯል። So በዛ አይነት ነው የምቀበለው እኔ ራሱን like እንደገድበው ማለት ነው።
እሺ፣ መፍጠር መለኮታዊ ኃይል ነው? መፍጠር መለኮታዊ ኃይል ነው አይደለም?
ትክክል። አዎ ነው መፍጠር። አዎ የመለኮት ስራ ነው።
ስለዚህ መለኮታዊ ኃይሉን ተወ ማለት አንድ ፈጣሪ መፍጠርን ከተወ ፈጣሪ ይባላል?
Okay፣ እሺ። So ይህን ደግሞ እንዴት ነው የምቀበልልህ? ክርስቶስ በዚህ ምድር ላይ መጥቷል ስል ለመፍጠር አይደለም የመጣው አይደል? So ትቶታል ለማለት አይ አይፈጥርም like incapable ሆኗል እያልኩ አይደለም። ትቶታል ስል እንደዛ አይነት ስራ የሚሰራበትን like አኳኋን አላካሄድም እዚህ ምድር ሆኖ። ልክ አብርሃም ሲገለጥለት እየፈጠረ በዙፋኑ ተቀምጦ like 24ቱ ካህናት ሲያጥኑት፣ ኪሩቤልም ሲሰግዱለት፣ ስድስት ክንፍ ያላቸው እነሱ እንደዛ አይነት አመጣጥ አልመጣም። እግዚአብሔር ለአብርሃም ሲገለጽለት directly እንደዛ ነው የምተረጉመው የክርስቶስ አመጣጥ። በቃ reputation ኑ ትቶ ሲባል በቃ ልክ
የእግዚአብሔር ማንነት፣ okay፣ የእግዚአብሔር ማንነት እንዳንተ understanding ማለት ነው የሆነ ጊዜ የሆነን ባህሪውን መተው ይችላል ብለህ ታምናለህ? ለምሳሌ ኃያልነቱን ወይንም ገናናነቱን ትቶ still ግን አምላክ መሆን ይችላል። ፈጣሪነቱን ትቶ still ግን ፈጣሪ መሆን ይችላል ብለህ ነው የምታስበው አንተ?
አይ እንደዛ አይደለም የኔ አስተሳሰብ፣ እንደዛ ሳይሆን ለሰው ሲገለጥ ግን ለሰው ሲገለጥ ሰዎች like ምንድነው ሊረዱት በሚችሉት መጠን፣ ሊገነዘቡት በሚችሉት መጠን ይገለጻል እግዚአብሔር ሰዎች በሚገባቸው ልክ። አሁን ለምሳሌ ያዕቆብ የእግዚአብሔርን ፊት አየው ይላል ፊት ለፊት፣ ግን እግዚአብሔር ፊቱን ያየው ማንም የለም። እነሱ ግን ሊችሉት like ሊቋቋሙት በሚችሉ በደመና ወይትናገረውም በአምደ ደመና ይላል መጽሐፋችን። በደመና አምድ ሆኖ ያናገራቸው ነበር። So በዚህ ነው like ሰውን በሚገባው ሰውን በሚረዳበት አኳኋን መጣ እንጂ ትቶት ስለ በቃ ረስቶታል ማለት አይደለም። በዚህ ከተረዳኸኝ ጥሩ ነው።
አይ ይሄ miss አድርገዋል። ቅድም ኡስታዝ ዋሂድ ሲያነሳልህ የነበረውን ነገር ነው የተወሰነ እኔም በጥያቄ ምናልባት ከተብራራ በሚል ያነሳሁት እና መለኮት ባህሪው ወጥ ነው እንደሚታወቀው ማለት ነው። መለኮት አሁን ለምሳሌ እኔ ሲሞቀኝ ጃኬቴን አውልቀዋለሁ። ጃኬቴን ሳውልቀው የጃኬቱ ሙቀት ወይንም ጃኬቱ ጋር ያለው እኔ ጋር የሚፈጥረው ነገር አይኖርም ከዛ በኋላ፣ of course ጃኬቱ እኔ ጋር ስለሌለ ማለት ነው። So መለኮት የሚባለው ነገር ልክ በጃኬት format እንደዚህ የፈለግከው ጊዜ የምታወልቀው ወይንም ሻወር ቤት ስትገባ slipper ለብሰህ ስትወጣ ደግሞ እንደምታወልቀው ነገር አይደለም። አብሮህ ያለ ነገር ነው። መለኮት ባህሪው የአምላክ አብሮት ያለ ነገር ነው እና ያ መለኮት ባህሪ ደግሞ አምላክ ያስባለውም ነገር ያ ነው። አምላክ እንዲባል ያደረገውም ያ ባህሪው ነው። As soon as ያንን ባህሪ ከለቀቀ መለኮት አይባልም። ለምሳሌ አንተን ቀላል ጥያቄ ልጠይቅህ። ፈጣሪ ሌላ ፈጣሪ መፍጠር ይችላል?
አይችልም። ሌላ ፈጣሪ
ለምንድን ነው የማይችለው?
በቃ ሌላ ከእርሱ ውጭ ሌላ ፈጣሪ ሊኖር አይችልም። እርሱ ብቻ ነው ፈጣሪ።
አይ አምላክ ሁሉን ነገር መፍጠር ይችላል አይደል?
አዎ።
እና ታዲያ ለምን ሌላ ፈጣሪ አይፈጥርም?
በቃ የለማ፣ ከሱ ውጭ ሌላ ፈጣሪ ሊኖር ስለማይችል በቃ እሱ ብቸኛው ፈጣሪ ስለሆነ።
የሚፈጠረው ፈጣሪ መሆን ስለማይችል ነው። ገብቶሃል? የሚፈጠረው አካል ፍጡር ነው መሆን የሚችለው። ገብቶሃል? ሌላ ፈጣሪ ተፈጠረ ሲባል as soon as የአካል እንደተፈጠረ ፍጡር ነው የሚሆነው። ስለዚህ ሌላ ፈጣሪ ሊሆን አይችልም፣ የመለኮት ባህሪው ስለማይኖረው ማለት ነው። አምላክ ግን የመለኮት ባህሪው አንዴ ከእሱ ጋር የተገናኙ ናቸው፣ የተሳሰሩ ናቸው። የሆነ ሰዓት as soon as ለቀቃቸው የምትላቸው አይደሉም። ገብቶሃል? ምክንያቱም ለቀቃቸው ስትላቸው ከክብሩ ታሳንሰዋለህ፣ ከክብሩ ታወርደዋለህ፣ ከዛ ስልጣኑ ይወርዳል ማለት ነው። የሰው ልጅ ለምሳሌ up and down ይገጥመዋል፣ ይነሳል፣ ይወድቃል፣ መከራ ይመጣበታል፣ መልካም ነገሮች ውስጥ ያልፋል፣ ክፉ ነገርም ደግሞ ሊገጥመው ይችላል። የሰው ልጅ ነው፣ ባህሪው እንደዛ ስለሆነ። አምላክ ግን ባህሪዎቹ እንደዛ ተብለው የሚጠቀሱ አይደሉም። ዝቅ ብሎ መጣ፣ እንደዚህ ተዋረደ ምናምን ካልከው አምላክ መጀመሪያ ለአምላክ ያስቀመጥከውን ባህሪ ትስተዋለህ። አምላክ ኃያል ነው፣ ሁላችንንም ያስማማል። አምላክ ሁሉን ቻይ ነው። አምላክ በሰዎች የሚሸነፍ አይደለም። አምላክ ደግሞ አምላክ ነው። ይሄ ፈጣሪነቱን የሚገልጹ የራሱ ባህሪያት አሉት። እነዛን ባህሪያት መጠበቁ ነው አምላክ ያሰኘው። The moment እነዛን ባህሪያት miss አደረገ ካልክ ግን ትክክለኛውን አምላክ ወይንም አምላክ ተብሎ የተገለጸውን አምላክ እያመለክ አይደለም ማለት ነው። ወይንም ደግሞ የሆነ part ላይ miss ያደረግከው ነገር አለ ማለት ነው። መለኮት በዚህ መልኩ በቀላሉ የሚቀያየር ነገርም ስላልሆነ ማለት ነው። ይህንን እስኪ ኡስታዝ ዋሂድ ጋር ትጨርሳላችሁ። ግን ምናልባት እኔ መሀል ላይ አንድ ያነሳህልኝ part ስለነበረች እሷን ላንሳ እስኪ። ትህትናን ለማስተማር ነው ብለሃል። መልካም ነው። ትህትናን mute አድርጉልኝ።
አሰላም አለይኩም ኡስታዝ ያህያ።
አለይኩም
ዙሁር ልስገድ እኔ፣ ቀጥሉ እናንተ። እሺ።
እሺ።
እመጣለሁ አንድ ከ10 ደቂቃ በኋላ።
መርሐባ። ትህትናን ለማስተማር ነው የሚል ሀሳብ አንስተህ ነበር እና አምላክ ትህትናን ለማስተማር ሰው መሆን ይጠበቅበታል ወይ? አንደኛው ጥያቄ ይሄ ነው። እንደዛ ከሆነ ከመጀመሪያው ሰው ጀምሮ፣ ከአደም ጀምሮ፣ ከአዳም ጀምሮ፣ ኦርቶዶክስ ከሆንክ I think የአቡነ ሽኖዳን ምስል መሰለኝ ማየውና ኦርቶዶክስ ከሆንክ ያው 81 አሐዱ ላይ አዳም ነብይ እንደነበር ይናገራል። So እግዚአብሔር ነቢያትን የሚልክበት አንደኛው ዓላማ ግብረ ገብነትን ሊያስተምር ነው። ከነዛ ማስተማሪያዎች መካከል አንዱ ደግሞ ትህትና ነው፣ ወይም ከግብረ ገብነት ባህሪያት መካከል። So እነዛን ማስተማሩ ሁሉ value አልነበራቸውም ልትል ነው ወይ? እግዚአብሔር ትህትናን ለማስተማር መምጣት አለበት የሚል point ካለ ወይ እነዛ የላካቸው ነቢያት ያስተማሩት ትምህርት በቂ አይደለም ብሎ አምኗል ማለት ነው አንደኛው። ሁለተኛው ነገር ደግሞ እሱ እነዛን ነቢያት መላኩ ከንቱ ነበር ማለት ነው። ይህ አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ አምላክ ከመጣስ ትህትናን ማስተማር ነው ለሱ የተሻለው ወይንስ ደግሞ መለኮትነቱን ማስተማር ነበር የተሻለው? ምክንያቱም የፊተኛይቱ ትእዛዝ ብሉይ ኪዳን ላይም እንደምናውቀው ጌታ አምላካችን አንድ እግዚአብሔር ነው ነው፣ ስማ እስራኤል ሆይ ዘዳግም 6:4 ላይ እንዳለው ማለት ነው። ስለዚህ አንድ ሰው ወደ ምድር መጥቶ፣ አንድ አምላክ ወደ ምድር መጥቶ ከምንም በላይ ሊያስተምር ሲል ነቢያቱን ያዘዘበትን ትምህርት ማስተማር ነበር የተሻለ የሚሆነው፣ የእሱን መለኮትነት ገልጦ ሰዎች በመለኮትነቱ ዙሪያ ምንም አይነት ልዩነት እንዳይኖራቸው፣ ጉባኤዎች እንዳይበጠብጧቸው፣ እንዳያስቸግሯቸው ግልጽ አድርጎ ማለፉ ነው የተሻለ የሚሆነው ወይንስ ያንን ነገር ሁሉ በትህትና ውስጥ መስዋዕት ማድረግ ነው የተሻለው? የትኛው ነው? ኢየሱስ እግዚአብሔር ራሱ ሲያስተምረው ከነበረው ትምህርት ጋር አይጣረስም ወይ ከመጀመሪያው ጋር? እስኪ እነዚህን ሁለት ጥያቄዎች መልስልኝ። ካረዘምኳቸው ይቅርታ፣ መልሼ ማስተካከል እችላለሁ።
ችግር የለውም። So የመጀመሪያ ምን ነበር? ያው ነቢያቶቹ ለምን like የትህትና አስተማሪዎች አይሆኑም የሚል ነበር። So እነሱ ከእግዚአብሔር በተገለጠላቸው መሰረት ሰውን ምንድነው አስተምረዋል፣ ወደ ህይወት መንገድም መርቷል። ራሳቸው ህይወት ባይሆኑም like exact representation ግን መሆን አይችሉም። ምክንያቱም እነሱም በኃጢአት ውስጥ ነበሩ፣ በኩነኔ በፍዳ ውስጥ ነበሩ። Limitation ነበራቸው ነቢያቶች ብታይ። እኛ like እና ምንድን ነው እናከብራቸዋለን፣ ምክንያቱም የእግዚአብሔር ቃል ስለተቀበሉ።
እነሱ ግን directly exactly እንደ ክርስቶስ representation መሆን አይችሉም፣ ወይ ምንድነው አስተማሪዎች ሊሆኑ አይችሉም ለእኛም፣ ምክንያቱም limitation ነበራቸው። ብታያቸው አንዳንዶቹ ይሰክሩ ነበር። ኖህን ብታየው ይሰክር ነበር። ሁላቸውም ዳዊትም ብታየው እኔ ትል ነኝ ይላል። ምን ኃጢአቴ ከፀጉሬ ምንድን ነው ከፀጉሬ sorry ለአማርኛ ብቻ ኃጢአቱ ብዙ እንደሆነ የሚናገር ነበር። ክርስቶስ ግን ሲናገር ኃጢአት ያላወቀው ነው። ሲናገር በግልጽ መኑ እምኔክሙ ዘይትዋስአኒ በእንተ ኃጢአት፣ ስለ ኃጢአት እኔን ማን ነው የሚወቅሰኝ ብሎ በቃ confident ሆኖ ይናገር ነበር ክርስቶስ። Confident, fully confident ሆኖ ኃጢአት እንዳልነበረው፣ ስለ ኃጢአት ከእናንተ ማን ነው እኔን የሚወቅሰኝ ብሎ ይናገር ነበር ክርስቶስ። ጴጥሮስም ሲናገሩ ሐዋርያቱም ሲናገሩ ያለ ኃጢአት እንደተገለጠ ይናገራሉ። ዘእንበለ ኃጢአት ባሕቲታ ብለን እናምናለን። So ከነቢያቶቹ ይልቅ more ለእኛ አስተማሪ ሊሆንን የሚችለን፣ ለእኔ especially ለእኔ fully ለሰው አስተማሪ ሊሆን የሚችለው ክርስቶስ ነው። በቃ ሙሉ ንጽህና እንደሱ ልሆን ባይችልም ብቻ ሙሉ በሙሉ 100% ንጹህ የሆነ ሰው ነበር ክርስቶስ በምድር ላይ ሳለ ማለት ነው። So ለዛ ነው ነቢያቶችን በእንደዛ አይነት መልኩ፣ ምክንያቱም limitation ነበራቸው። ንግግራቸውን ብታየው ስራቸው፣ አንዳንድ ስራቸው limitation ነበራቸው። እግዚአብሔር ቃል ሲመጣላቸው ግን በስነ ስርዓት ያወራሉ፣ በስነ ስርዓት ሰዎች ያስተምራሉ። በኃጢአት ስር ስለነበሩ ለእኔ አሁን እነሱ like exactly perfect የሆኑ replica ዎች ወይም ምሳሌዎች ሊሆኑ አይችሉም። አከብራቸዋለሁ፣ የእነሱን ቃል ግን እቀበላለሁ። ይህን ነው መልሴ። ክርስቶስ ኃጢአት አላወቀውም። ለዛ ክርስቶስ ሙሉ ትህትና ግን የመጣበት ዓላማ ለትህትና ብቻ ብለን አናምንም። ፊልጵስዩስ ላይ ያለው ምክንያቱ ክርስቶስ እንኳን እንደዚህ ሆኖ እያለ እንደዚህ ነበር፣ በአምላክ ምሳሌ እየኖረ ሳለ ትህትናን አሳይቷል ለማለት እንጂ ክርስቶስ የመጣበት አንደኛ ዓላማ ለትህትና አላለም፣ ለድህነት ነው። በቃ ለድህነት ሲመጣ ሲሰራ ግን ትህትናው በሚገባ ነገር አሳይቷል ብዬ ነው የማምነው።
ጥሩ ነው። አይ ጥሩ።
ሁለተኛው sorry I forgot ሁለተኛው
አይ እንትን እዚህ ጋር የተወሰነ እንትን በላችሁ ብዬ ነው፣ የተወሰነ እናስተካክለው ብዬ ነው ጥያቄውን።
እሺ።
እኔ ነቢያቱ ትህትና አስተምረዋል ሳይሆን እግዚአብሔር እሱ ሳይመጣ በፊት ነቢያቱን ትህትና እንዲያስተምሩ መላኩ ስህተት ነበር ወይ ነው ያልኩ ያለሁት። ገብቶሃል አይደል point ኤ? አይ እኔ ስመጣ ነው fix ማድረግ የምችለው ብሎ እግዚአብሔር እነዚህን ሁሉ ነቢያት ላኳቸው፣ እንዳሰብኳቸው አልሆኑም። ግማሾቹ አንተ እንዳልከው ኃጢአተኞች ሆኑ፣ ይጠጡ ነበረ፣ የሰው ሚስት ያማግጡ ነበረ፣ አንዳንዶቹም ከራሳቸው ሴት ልጆች ጋር ይተኙ ነበረ። ስለዚህ እንደነዚህ አይነት ሰዎች ይሆናሉ ብዬ በፍጹም አልጠበኩም። እነኚህ ሰዎች example መሆን የሚችሉ አይደሉም ብሎ አስቦ ነው ኋላ እሱ የመጣው ወይንስ ደግሞ እነዚህ ነቢያት መጀመሪያውንም በእግዚአብሔር ሀሳብ ውስጥ ትህትናን ማስተማር ይችላሉ፣ ኢየሱስ ከመምጣቱ በፊት ለነበሩ ህዝቦች ትህትናን ለማስተማር በቂ example ነበሩ ብሎ ያምን ነበር ወይ ነው። እንደዛ ካልሆነ እኮ ምን መሰለህ ትልቁ ችግር ማለት ነው፣ ኢየሱስ ከመምጣቱ በፊት የነበሩ ህዝቦች በጠቅላላ፣ አሁን አንተ ኢየሱስ ከመጣ በኋላ ስላለ ኢየሱስን አውቀኸው እንደ privilege አይተኸው ነው ያንን ነገር። ከዛ በፊት የነበሩ ሰዎች ግን ኢየሱስ ጋር ጥያቄ ማቅረብ ይኖርባቸዋል ማለት ነው። ምክንያቱም ትህትናን ለማስተማር መጥተሃል አንተ እዚህ ምድር ላይ፣ እኛ ደግሞ ትህትናን ለእኛ ደግሞ ያደረግከው ነቢያትን ነበር የላከው እንጂ ራስህ አልመጣህም ነበረ። ስለዚህ you are not fair፣ በዚህ በኩል fair አልነበርክም ነው። ትህትናን ለምን አነሳውልህ መሰለህ? ኢየሱስ እኔ አምላክ ነኝ አምልኩኝ ብሏል ወይ ብሎ ለጠየቀህ ጥያቄ ቅድም አይ ይህን ጥያቄ ይህንን ንግግር ቃል በቃል አልተናገረውም። ያልተናገረበት ምክንያት ውስጥ ብለህ ስትጠቅስ አንደኛው ትህትናን ለማስተማር ነው የሚል ሀሳብ ስለነበረ ነው። ገብቶሃል? ትህትናን ለማስተማር ነው እንደዚህ ያደረገው ብለህ ካሰብክ የኢየሱስ የመምጣቱ አንደኛ እንደ ዓላማ ተደርጎ የሚጠቀሰው ትህትናን ማስተማር ነው ከሚለው ወስጄ ነው እሱን ያነሳውልህ። አግኝተኛል?
አዎ ገብቶኛል። አይ ነቢያቶቹን ያልኩበት ምክንያት አንተም ከተረዳኸኝ እነሱ ሰዎች እንደሆኑ ያውቃል እግዚአብሔር። ነቢያቶችን like exactly ምንድን ነው የምንለው የትህትና አስተማሪዎች አድርጎ እንዳይልካቸው ልኳቸዋል።